Hi ሰላም ጤና ይስጥልኝ፣ እንደምናችሁ። እንኳን ወደ እኔ ቻናል በሰላም መጣችሁ። ዛሬ እዚህ በጣም ሙቀት ነው፣ ስለዚህ ትንሽ ፊቴ ሊያብረቀርቅ ይችላል እና ምንም ማድረግ አልችልም። እና ደግሞ በቃ በጣም ከሙቀቱ የተነሳ ድካም ድካም ይላል። ብዙ ሰዎች የጠየቃችሁኝ ጥያቄ አለ። እሱም ደግሞ ስለ foundation ነው። እኔ ምን አይነት foundation እንደምጠቀምና እንዴት መርጬ እንደምገዛ ነው ማወቅ ፈለጋችሁት። እሱን አጠር አድርጌ በእኔ በራሴ ካደረኩት ልምድ ደግሞ እንዴት አድርጌ እስከዛሬ foundation እንደምገዛ ዛሬ እነግራችኋለሁ። አብራችሁ ይቆዩ። Foundation ምንድን ነው ወደሚለው ስንገባ foundation ፈሳሽ የሆነ ክሬም የሆነ የፊት ሜካፕ ነው። ለምን ይጠቅማል ስንል foundation ፊታችንን ለማቅላት ወይም ደግሞ ለማጥቆር አይደለም የምንጠቀምበት። የምንጠቀመው ፊታችንን የራሳችንን መልክ ተመሳሳይ እንዲያደርግልን እና አንድ አይነት የሆነ ወጥ የሆነ መልክ ይሰጠዋል ለፊታችን። ፊታችን ብዙ ጊዜ ተመሳሳይ አይደለም። ብዙዎቻችን ቡግር ከነበረብንና ከጠፋ ወይም ደግሞ ከጠባሳ ሆኖ ይቀራል፣ ወይም ደግሞ ቀዳዳ አለው ፊታችን፣ ተመሳሳይ color የለውም። የኔ መልክ አሁን ለምሳሌ በጣም የተለያየ መልክ ነው ያለኝ፣ የተለያየ ቆዳ color ማለት ነው ያለኝ እና እሱን foundation አንድ አድርጎ እኔ የሚስማማኝ foundation ከተጠቀምኩኝ ደግሞ ምንድነው መሰላችሁ foundation የተሳሳተ መልክ የተሳሳተ color ፊታችን ላይ ካደረግን በጣም የማያምር መልክ ነው የሚሰጥ። ስለዚህ foundation ስንገዛ በጣም ተጠንቅቀን ለመልካችን የሚሆን foundation ነው መግዛት ያለብን። መጀመሪያ ሜካፕ ምናምን መጠቀም እንደጀመርኩኝ አካባቢ በጣም የሚያስቅ ሆኜ ነበር የምወጣው። ምክንያቱም እንደምታዩት እኔ በጣም ጠይም ነኝ እና በጣም የሚያስቅ ሆኜ ነበር የምወጣው። ለማንኛውም ግን ያው ከስህተቱ ሰው ይማራል። ስለዚህ አሁን የሚሆነኝን አውቃለሁ። ብዙ ጊዜም የአየር ጸባዩ መቀያየር አለባቸው። ምክንያቱም ፀሐይ ሲሆን በጣም ፀሐይ ከሆነ ጠይም እንሆናለን። ክረምት ከሆነና እዚህ ብርድ በጣም ሲሆን እኔ በጣም እቀላለሁ። Summer ላይ ደግሞ በጣም እጠቁራለሁ። ከዛ ደግሞ እንደገና መሀል ላይ ንፋስ ያለው አየር አለ አይደለ? ወደ ክረምቱ ከመግባቱ በፊት እሱ ላይ ደግሞ ቆዳዬ በጣም ይደርቃል የብዙዎቻችን። ከዛ ደግሞ ፀሐዩ እንደገና ደግሞ summer ኡም ሊመጣ ሲል እንደዛው። ስለዚህ አራት የተለያየ የአየር ጸባይ ነው ያለው። ስለዚህ አራት የተለያየ foundation ሊኖረን ይገባል ማለት ነው። በአንዱ foundation summer የምንጠቀመው የነበረውን foundation ክረምት ላይ የምንጠቀመው ፊታችን ላይ ብንጠቀመው ፊታችን ላይ በጣም ጥቁር ሆኖ ነው የሚታየው፣ ይጠቁራል ማለት ነው። የዛኑ ያህል ደግሞ ለ winter ስንጠቀመው የነበረውን summer ላይ ብንጠቀመው ፊታችን በጣም የነጣ ይመስላል እና ከአንገታችን ጋር ከቆዳችን ጋር በትክክል አይስማማልንም። የአንገታችን color ብዙ ጊዜ የራሳችን color ነው። ምክንያቱም ብዙ ሰዓት ብዙ ጊዜ አንገታችን ላይ ፀሐይም ብርድም ንፋስም አይነካውም። አንገታችን ብዙ ጊዜ የራሳችን ትክክለኛ color ነው። ስለዚህ foundation ም ስንገዛ አንገታችን ላይ ነው ማለት ምልክት ማድረግ ያለብን፣ ማስተያየት ያለብን እዚህ ጋር ነው። እዚህ ጋር አድርገን foundation ኑን ከአንገታችን ከሰውነታችን ጋር ከእጃችንም ጋር አይደለም። እጃችን ብዙ ጊዜ በጣም የተለየ መልክ ነው ያለው። እንደምታዩት የኔ እጅ በጣም ጥቁር ነው ከፊቴ ከአንገቴ ሁሉ እና እጃችን ላይ አይደለም ማድረግ ያለብን። ሁለተኛ ደግሞ ፊታችን foundation ኑ መመሳሰል ያለበት ከአንገታችን ጋር ነው እንጂ ከእጃችን ጋር አይደለም። ስለዚህ ወጥ የሆነ መልክ እንዲኖረን ከፈለግን foundation ኑን ስንሞክር አንገታችን ላይ ነው ማለት ነው የምንሞክረው፣ እዚህ ጋር ነው ማለት ነው ማድረግ ያለብን እንጂ እዚህ ጋር አድርገን ስንሞክረው ተመሳሳይ ይሆንናል ማለት ነው። እና ብዙ ጊዜ ደግሞ ይሄ part ኣችን ነው foundation ኣችንን ከአንገታችን ጋር መመሳሰል ያለበት ብያቸዋለሁ እና መሆንም ያለበት ምክንያቱም ይሄ ነው ጥላ ያለው፣ የፊታችን ጥላ የሚጀምረው ከዚህ ነው። ያ ማለት ይሄ color ብዙ ጊዜ ተመሳሳይ ነው። ይሄ ውስጥ እዚህ ውስጥ ያለው color ኣችን ብዙ ጊዜ ቀላ ያለ ነው ከዚህ ስር ካለው፣ ምክንያቱም ይሄ ጥላ ስለሆነ ማለት ነው። እና ፀሐይም ሲመታን የሚመታን ብዙ ጊዜ ግንባራችንን እና ጎናችንን ነው። እዚህ ጋር ብዙ ፀሐይ አይደርስበትም። ስለዚህ foundation ስንገዛ ማድረግ ያለብን አንገታችን ላይ ነው መሞከር ያለብን ማለት ነው። መመሳሰል ያለበት ከአንገታችን color ጋር ነው። እንደሱ ከሆነ ፊታችን አንድ አይነት ተመሳሳይ ይሆንልናል ማለት ነው። ምን ጉዳት አለው ወይም ደግሞ ምን ጥቅም አለው ብላችሁ ነበር። ጉዳት ይሄ ወይም ደግሞ የሆነ ፊቴን አበላሽቶት ያየሁት ነገር የለም። ከሱ ይልቅ ፀሐይ foundation በፀሐይ ጊዜ በጣም ብንቀባ ፀሐይን ወደ ቆዳችን እንዳይገባና ቆዳችን ፀሐይ እንዳይጎዳው፣ ፀሐይ ከነካው ፊታችን ብዙ ፀሐይ ከነካው ያው ታውቃላችሁ በአንዴ ቶሎ ያረጃል፣ ይጨማደዳል እና እንደሱ እንዳይሆን ማለት ነው። ስለዚህ ብዙ ጊዜ አስተውላችሁ ከሆነ በጣም ብዙ ሜካፕ የሚቀቡ ሰዎች፣ foundation የሚቀቡ ሰዎች ከገላቸው ይልቅ ፊታቸው ቀላ ያለ ነው። ቀይ ቆንጆ ነው ልላችሁ ፈልጌ አይደለም፣ ግን ያው ፀሐይ ቆዳቸው ውስጥ እንደማይገባ ወይም ደግሞ ቆዳቸውን ፀሐይ ብዙ እንደማይነካው ያስታውቃል። በብርድም ጊዜ ደግሞ እንደዛው እንዳልኳችሁ እንዳየሩ ንብረት እንዳየሩ ጸባይ የ foundation ኣችንን color እና ውስጡ ያለው ነገር መለያየት አለበት። በ summer ሰዓት በጣም ሙቀት ሲሆን ውስጡ ቅባት ብዙ ቅባት የሌለው Foundation ነው መጠቀም ያለብን፣ matte ማለት ነው። በክረምት ሰዓት ደግሞ በጣም ንፋስ እና ብርድ በሆነበት ሰዓት ደግሞ ውስጡ foundation ነው የምንጠቀመው። ገበያም ላይ ያለው እንደሱ ነው። ፊታችንን ቅባት ይሰጠዋል፣ እርጥበት ይሰጠዋል፣ እንዳንደርቅ እና እንዳንጎዳ፣ ፊታችን ቆዳችን እንዳይጎዳ ያደርገዋል ማለት ነው። ስለዚህ foundation ይጎዳል ብዬ ለማውራት በጣም ይከብደኛል። ተረፈ ግን በአጭሩ foundation መልክ መቀየሪያ ወይም የቀለምን መቀየሪያ አይደለም። ቀለማችንን ማመሳሰያና ፊታችንና እኛ ተመሳሳይ የሆነ የሚያምር color ወይም የሚያምር የቆዳ ጥራት ያለው ቆዳ እንዲኖረው የሚያደርግልን ነው እንጂ ፊታችንን መቀየሪያ ጥቁርና ቀይ ማድረጊያ አይደለም። የሰራሁት ቪዲዮ ይረዳችኋል ብዬ ተስፋ አደርጋለሁ። ካልሆነና ደግሞ የረሳሁት ነገር ካለ ከስር ጻፉልኝ፣ መልስ መልስላችኋለሁ። እኛ ከሆናችሁ ነው የምትፈልጉ ከሆነ እኔ ያሉኝን foundation ኖች አሳያችኋለሁ። ሌላው ደግሞ እንዴት foundation መጠቀም እንደምንችልና እንዴት አድርገን ራሳችን ላይ መቀባት እንዳለብንና እንደምንችል፣ ከዛ ደግሞ የት መግዛት እንደምንችል በሚቀጥለው ቪዲዮ ፈቃደኛ ከሆናችሁ ንገሩኝ። ይህን ቪዲዮ like አድርጉት እና comment አድርጉልኝ። ሌላው ደግሞ subscribe ማታደርጉኝ ወይም ያላደረጋችሁኝ ሰዎች subscribe ብታደርጉኝ በጣም ደስ ይለኛል። ብዙ ተመልካቾቼ subscribe ያላደረጉኝ ሰዎች ናቸው። በሚቀጥለው ቪዲዮ እስክንገናኝ ድረስ ሰላም ሁኑ። ይህን ቪዲዮ ከወደዳችሁ ያው ንገሩኝ፣ ወደነዋል፣ ደግመሽ እንደዚህ አይነት ቪዲዮ ስሪልኝ በሉኝ፣ እሰራላችኋለሁ። የረሳሁት ነገር ካለ፣ ያልተናገርኩት ነገር ካለ ከስር ጠይቁኝ፣ comment ኡ ላይ መልስላችኋለሁ። በተረፈ በሚቀጥለው ቪዲዮ እስክንገናኝ ድረስ ሰላም ሁኑ።